ሆና ስትገኝ እና ደግሞ ሁላችንም ከዚህ ከጥላችን ወጥተን በአንድነት ስንሆን ነው። ከዛ ቀጥሎ ደግሞ ሁላችንም በልዩነታችንን ማክበር አለብን። አሁን እስኪ ያስቡት፣ የሁላችሁም የኔ መልክ ቢኖራችሁ፣ አሁን ቱሪስት እዚህ ይመጣል፣ ሁሉ ነገር ተመሳሳይ ቢሆን እዚህ ቢመጣ። ስለዚህ ልዩነታችን ውበታችንና ድምቀታችን ነው። አሁን እስኪ እንቁን ተመልከቱት። አንድ ቀለም ከሚኖረውና ብዙ ቀለም ከሚኖረው የትኛው ነው የሚስበውና የሚማርከው? ባለ ብዙ ቀለሙ ነው አይደለ? ስለዚህ እኛም የፈለገ ብንለያይም የፈለገ ብንመሳሰልም ቀይ ጠይም የሚባል ነገር የለም። ሁላችንም ዞሮ ዞሮ ከአንድ አዳም እንደወጣ ነው። እንኳን ከአንድ አዳም የሁላችንም ዘር ሐረግ የሚጀምረው እስከ ኖህ ድረስ ባለው ዘር ሐረግ የሁላችንም ተመሳሳይ ነው። ምክንያቱም ከኖህ በስተቀር ማንም ጥፋቱ አያውቅም። ስለዚህ ከአንድ አዳም ሳይሆን ከአንድ አዳም፣ ከአንድ ሴት፣ ከአንድ ሄኖክ፣ ከአንድ ቃይናን፣ ከአንድ መላልኤል፣ ከአንድ ያሬድ፣ ከአንድ ሄኖክ፣ ከአንድ ማቱሳላ እና ከአንድ ላሜህ፣ ከአንድ ኖህ። በቃ ከነዚህ ውጭ ማንም የሚጀምር ዘር የለም። ስለዚህ እንደዛ ሆነን እኛ ምንም ይሁን ምን መጣላት የለብንም። ጥበብ ደግሞ የምትገኘው በአመስጋኝነትና አስተዋይ ስንሆን፣ ተፈጥሮ መመራመር ስንጀምር ነው እንጂ ጥበብ ከጠቢባን ጋር የምትገናኘው እኛ ፈልገን ተመራምረን በፎርሙላ ወይ ደግሞ በሌላ ነገር የምናገኘው አይደለም። እሱ እውቀት ነው። ስለዚህ ከእውቀቱ ይልቅ ጥበቡ ነው የሚያስፈልገን። ሁለቱን ደግሞ ስናዋህድ ነው። እኔ ምንም የተለየ ነገር የለኝም፣ እነዚህም ምንም የተለየ ነገር የላቸውም። ሁላችንም አንድ ማወቂያ፣ ተመሳሳይ ማወቂያ ተሰጠን። እኛ ነን ጥበቡን እና እውቀቱን የምናስገባበት፣ ክፋቱን እና ዘረኝነቱንም የምናስገባበት እኛው ነን። እኛው ራሳችን ነን የራሳችንን መቆጣጠር የምንችለው። አሁን ተመልከቱ፣ ሁሉንም አባቶቻችንን ተመልከቱ። አሁን አስቡት፣ አክሱምንና ላሊበላን የሰራው አይምሮ እዚህ ቢሆን ኖሮ ምን እንደሚሆን ታውቁታላችሁ። እኔ አልነግራችሁም፣ ታውቁታላችሁ። መመለስ አለብን እንጂ በእንደዚህ በትንሽ በትልቁ ነገር መጣላት የለብንም። ጥበብ የምትገኘው ደግሞ አስተዋይ ፈጣሪውን አመስጋኝ ለሆነ ነው። እምነታችን እንኳን ቢለያይም ዞሮ ዞሮ እኮ ሁሉም እምነቶች ክፉን መገዳደልን፣ መጣላትን የሚደግፍ ምንም አይነት እምነት የለም። ከዛው ደግሞ ሁላችንም የምናመልከው አንድ ፈጣሪ ነው። እግዚአብሔርም ቢሆን አላህም ቢሆን ዞሮ ዞሮ የምናመልከው አንድ ፈጣሪ ነው። ሁሉ በእጁ መግደልም ማዳንም በሚችለው በአንድ አምላክ ነው። ስለዚህ ሁላችንም ዞሮ ዞሮ ብንለያይም የሚያመሳስለን ነገር አለ። ባንመሳሰልም እንኳን ልዩነታችን ውበታችን ነው። ስለዚህ በዚህ ነገር ቀጥለን አሁን እነ አንድሮሜዳ እነ ሴፊውስ በከዋክብት ላይ ስማቸውን ማጻፍ ብቻ እኮ አይደለም። አንድሮሜዳን ብትመለከቷት ከታላላቆቹ constellation ኖች በስፋት ራሱ በጣም ትልቅ ናት። በ diagram ላይ ራሱ ብትመለከቷት ማለት ነው። ደግሞ ከዋክብት ብቻ እኮ አይደሉም ስማቸውን ያጻፉት፣ ፕላኔቶች አሉ፣ nebula ዎች አሉ፣ black hole ኦች እንኳን አሉ። ይሄንን ሁሉ በሰማይ ስም ማጻፍ የቻሉ አባቶች ካሉን እኛ ደግሞ ይህን ከተማ ሳይሆን ከዚህም ከተማ በላይ የተገነባች ሀገር መፍጠር እንችላለን። ስለዚህ እኔ ኢትዮጵያን ማየት የምፈልገው እንደ ስሟ ከእግዚአብሔር የተሰጠች የንጹህ የወርቅ ሀገር ሆና ሁላችንም በየራሳችን መንገድ ብንሄድም በአንድ በኩል ደግሞ ከሁሉም ጋር እየተገናኘን እውቀቱንም ጥበቡንም ማወቂያችን ውስጥ ጭንቅላታችን ውስጥ አስገብተን ሁላችንም ተስማምተን በሰላም በፍቅር ስንኖርና እነዛ በራሳችን ስንሰራ ነው ሁሉ ነገር ከፈረንጆቹ ታለን ማለት ነው። ስለዚህ እኔ መመልከት የምፈልገው አሁን የነገርኳችሁን ነው። በተረፈ ማመስገን የምፈልገው መጀመሪያ ሁሉን ለፈጠረ ፈጣሪ፣ እዚህም ደረጃ ላደረሰኝ፣ እኛንም እንደዚሁ ለጠበቀን ሁላችሁንም ማመስገን እፈልጋለሁ። በእግዚአብሔር ስም ምስጋና ይድረሳችሁ። የሁሉ መጀመሪያ ግን ፈጣሪ ነውና ከሁላችንም በላይ ለፈጣሪ ምስጋና እንስጥ። እኛም ቢሆን ፈጣሪን እናመስግን። ለዚች ቀን ያበቃንን ፈጣሪን ማመስገን አለብን። በዚች ደቂቃ የሚሆነውን ነገር አናውቅም። በዚህ እና አሁን ካሁን ካልተጨረስኩኝ በኋላ የሚሆነውን ነገር አናውቅም። ያላሰብነው ሊመጣ ይችላል። ከዛ ቀጥሎ ማመስገን የምፈልገው ቤተሰቦቼን ነው። አሁን ቤተሰቦች ብዙ ድጋፍ ሰጥተውኛል። አሁን ቤት ብትመለከቱ ትስቁብናላችሁ። እስከ 5 ሰዓት እስከ 6 ሰዓት ነው እናቴና አባቴ የሚያዳምጡኝ። አብሶ ሰሞኑን ፕሮግራሙ ሲደርስ ደግሞ rehearse ሳረግ በደንብ ነው ሲያዳምጡኝ የነበረው። እና ደግሞ ለታናሽ ወንድሜም ለሌሎች ቤተሰቦችም ለአያቴም ምስጋና ማድረስ እፈልጋለሁ። ከዛ ቀጥሎ ደግሞ ለመምህራኖቼና ቤቴ፣ ለዶክተር ሮዳስ፣ ሁላችሁ እናንተም ደግሞ እንደዚህ ስለተቀበላችሁኝና ስላልተሰላቻችሁ ለእናንተም ላልጠቀስኳችሁ ከታላቅ ይቅርታ ጋር ለጠቀስኳችሁ ላልጠቀስኳችሁ በሁሉም በፈጠረ ፈጣሪ ስም ምስጋና ይግባችሁ። አሜን።
ቀጥሎ ማመስገን የምፈልገው የኔ ታናሽ ወንድም ሁል ጊዜ እያዳመጠኝ እውቀቱንም እየተቀበለና ከኔ ጋር ሀሳብ እየተለዋወጠ ያለምንም ቅሬታ፣ እንዴት እንደምገልጸው እራሱ አላውቅም። ቀጥሎ በጣም ማመስገን የምፈልገው እናቴ በዚህ ሁሉ ችግር ከጎኔ ቆማ ይሄን ሁሉ እውቀቴን በመጀመሪያ ራሱ ይሄ ሽልማት የሚገባው ለእሷ ነው።
በጣም አመስግኑልን እስቲ። በጣም የምንወደው ታናሹ ተመራማሪ ሮቤል ድምፁን ናፍቀነዋል። በቴሌቪዥን ብቻ ና ሮቤል፣ በጣም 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 እስቲ ይህን ይቀበል፣ መልእክትን አስተላልፍ እስቲ ለኢትዮጵያ ለሕፃናት የሆነ ነገር በላቸው። ከአንተም ብዙ እንጠብቃለን። ያችን ከተማ ለአንተ ነው እሺ የሰጠው፣ አንተ እንድትሰራ ከንቲባ ነው።
በመጀመሪያ ይህ ዕድል ስለተሰጠኝ አመሰግናለሁ። ለእግዚአብሔር ስም ለሁላችሁም ምስጋና ይገባቸዋል። ሁላችሁም ይህን የመጽሐፍ ምርቃትና የዓመት በዓል ስለመጣችሁልን እናመሰግናለን። በእግዚአብሔር ስም ለሁላችሁም ምስጋና ይድረሳችሁ። ከዛ ቀጥሎ ደግሞ እኔ ስለ ኢትዮጵያ ማለት የምፈልገው የእኔ ወደፊት ራዕይ ኢትዮጵያ ታላቅ ደረጃ ላይ ደርሳ አሁን ቅድም የተመለከታችሁትን ከተማ ሳይ
እኔ አላቅም። በጣም ደስታው። Okay፣ ይመጣል ይመጣል። ወደ instructor፣ በጣም የአፍሪካን ዋንጫ በብቃት የመራው instructor በጣም በጣም በጣም፣ ኧረ ተነስታችሁ አክብሩ። Instructor በጣም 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 ሮቤል በአምላክ ወላጅ አባት ነው። ህፃን ሮቤልን ለመሸለም ከ United States of America ድረስ በረው ዛሬ ደርሰዋል። አላቅም ሰበር። የሚገርመው ይህ ፕሮግራም ለመታደም ከክፍለ ሀገር የመጡ በርካቶች እንዳሉ ከሆንግ ኮንግ ድረስ የመጣ ፕሮፌሰር አለ። አላውቅም የት እንዳለ። ከአሜሪካ ድረስ እነዚህን እንቁዎች ለማየት ቲኬት ቆርጠው መጥተዋል። አንዱ እንግዳችን እሳቸው ናቸው። በክብር ተቀበሉልኝ።
ዶክተር ሮዳስ፣ ይሄ መልእክት የመጣ እኔ ሙሉጌታ በቀለ እባላለሁ። አዲስ አበባ ዩኒቨርሲቲ የፊዚክስ መምህር ነኝ። ከዶክተር አብርሃም ጋር አብረን የምንሰራ ነው። እሰማለሁ። ይህን መልእክት ለስብሰባ አሜሪካ የፊዚክስ ማህበር ጉባኤ ነበረና ቦስተን ያለፈው መጋቢት ሄጄ እዛ ያለው የፊዚክስ ሙያተኞች በአሜሪካ በሰሜን አሜሪካ ያሉ ሰዎች እባክህ ይህንን መልእክት ስጥልን ብለው ነው የላኩልኝ። መልእክተኛ ነኝ።
ድንቅ ነው፣ ድንቅ ነው። ከዚህ በመቀጠል ድምፃቸውን ለመስማት የናፈቅነው ቢናገሩ የማይጠገቡት ዶክተር አብርሃም አምሃ ታላቁ ሳይንቲስት ዶክተር ብቻ ስለ መሰወር ነግረው እንዳንሰወር እንጂ ዶክተር።
የምወዳችሁ ወንድሞች፣ እህቶቼ እና ልጆቼ፣ አሁን ትክክል ነው። ይህን ያህል ግንኙነት ማድረጋችን በእውነት ከፊዚክሱ በላይ ነው። Quantum entanglement ይባላል። ምን ማለት ነው?
እኔ ውስጥ ያሉት ሴሎች chemical reaction ሲያደርጉ፣ vibrate ሲያደርጉ፣ ያ vibration ከሌላው ጋር tune ያደርግና የተግባባ ይሆናል፣ ቅጽበታዊ በሆነ መንገድ ማለት ነው። እና ይህን ያህል መድረሳችን በእውነት በጣም የሚያስመሰግን ነገር ነው። ይኸው ነው ዋናው ቁም ነገሩ። ሌላው በቅርብ ጊዜ ውስጥ consciousness የሚለወጥበት ወቅት ነው። ከነዚህ አምስቱ sense of perception በላይ ስድስተኛ ይኖርና ሁሉንም transcend እናደርጋለን፣ enlightened እንሆናለን። አሁን የ enlightenment ዘመን ነው። ስለዚህ እርግጥ ነው zero point energy እንደዚህ ሲባል እግዚአብሔር ጠቅላላ ሁሉንም ነገር ሰጥቶናል። ምንም ሳናፍር፣ ምንም ሳንሸማቀቅ የፈለግነው energy ልንዝቅ እንችላለን ነው አንዱ። ሁለተኛ ተቃራኒ ኃይሎችም አሉ፣ የጽልመት ኃይሎች። እንደምናየው ዓለም በሙሉ እየተናወጠች ነው ያለችው። ስለዚህ ያ አይነት transformation ችግር ሳያስተምረን ቀደም ብለን ተግባብተን እንኖር የሚል አይነት ነው። እና የእኔ ስራ እስካሁን ድረስ የነበረው እንግዲህ ነገርየውን አድቦልቡዬ አድቦልቡዬ አድቦልቡዬ፣ በባህላችን ወርወር አድርግ ቀለብ አድርግ እንደሚባል ነገር እንድንግባባ ነው። ከዛ በኋላ information ማለት intelligence ማለት ለራሱ ኃይል ነው፣ authority ነው። ማንኛውም አይነት dark forces እንደዚህ ሊያባርር እና ከለላ ሊሆን የሚችል ሁኔታ ነው። እና በተለይ ከምርጫው በፊት አንዳንድ ነገር ቁም ነገር መስራት ያለብን ነው። የኔ ስራ እንግዲህ እንደ module ማስተማር ነው። Theory ውን አስተምራለሁ። ከዛ በኋላ አንዳንድ experiment እናደርጋለን። ይሄ ደግሞ transcendent የሆነ አካሄድ ነገር ነው። ሌላው የነ ኒኮላ ቴስላ ለምሳሌ ወደ 360 ያህል patent right አለው። ግን ብናየው ነገሮቹ as such አይሰሩም። ለምንድን ነው? በ reductionist አይን ስለምናየው ነው። በማቴሪያላዊ አይን ስለምናየው ነው። ለምሳሌ የኢሞዞ experiment እንደዚህ ተባብለን ነበረ እና ውሃ አያድንም ለሚል ሰው ለምሳሌ ጸበል ምኑ ነው አይገባውም። እና የእኛ አመለካከት ከፍ አድርገን፣ አዎ፣ አመለካከታችን ከፍ አድርገን ለወደፊቱ ለሚሆነው ነገር ለ transition መሳሪያ እንድንሆን ነው። እና ይህን ያህል የተዘጋጃችሁ መሳሪያዎች መኖራችሁ በእውነት ምንድነው የተባለው ነገር እንዲፈጸም ነው። በተለይ በክርስትና የዮሐንስ ወንጌል ከ14 ጀምሮ አጽናኝ እልክላችኋለሁ፣ ሁሉም ነገር የሚያስረዳችሁ፣ ስለ reductionism ለምሳሌ materialism ነገር፣ ከዛ መሀል ያለው interaction ያሉት ኃይሎች እንደዚህ፣ ከዛ በኋላ በአሁኑ እንግዲህ ፊዚክሱ እንደሚናገረው 3D level of consciousness፣ 4D level of consciousness፣ 5D እንደዚህ የሚባል ነገር አለ። ስለዚህ ሂደቱ ምንድን ነው? ወላጆቻችን እርግጥ በጣም ያውቁ ነበረ። Okay። እና እኛስ ራሳችን እንደነሱ ልንሆን እንችላለን ወይ ነው ጥያቄው። እና ዶክተር ሮዳስ ደግሞ የዋዛ አይደሉም። አሁን ዱብ አርጋት ነው ያሉኝ እና በጣም አመሰግናቸዋለሁ። እና 7 ወር ያህል እንግዲህ ፈጅቶብኛል። ይህን እንግዲህ እንደ ቅድሙ እርሳስ አድቦለቡለው መልክ ሳስይዘው ነው። አሁን በሰሚናር መልክ equation ኦቹንም ስዕሎቹንም እያስገባው እንግዲህ edit አድርገን upload እናደርጋለን። ግንኙነት